የ40 ዓመቱ ጎልማሳ ጠቅላይ ሚኒስትር ሊዮ ኤሪክ ቫራድካር የ3 ቀናት የኢትዮጵያ ጉብኝት በመጀመሪያው ቀን የአዲስ አበባ ውሏቸው ከጠቅላይ ሚኒስትር ዶክተር አብይ አህመድና ከፕሬዚዳንቷ ሳህለወርቅ ዘውዴ ጋር ስለ ሁለትዮሽ ትብብር አወያይቷቸዋል። የሁለተኛው ቀን ውሏቸው ደግሞ በመሰንጠቅና በመፍረስ አደጋ ላይ ሆነው የዓለም አቀፍ ትብብሮችን ፍጥነት በሚጠባበቁት የላሊበላ ውቅር አብያተ ክርስቲያናት አጸድ ሆኗል። ለባህልና ቱሪዝም ከፍተኛ ትርጉም በሚሰጠው የ Central Right ወይንም የማዕከላዊ ቀኝ ዘመም ፓርቲ ተወክለው የአየርላንድ ጠቅላይ ሚኒስትር የሆኑት ጎልማሳም ከህፃንነት ዕድሜያቸው ጀምሮ ይህንን ቅርስ ስለ መጎብኘት ያልሙ እንደነበር ይገልጻሉ።
Privilege it is for me to have the opportunity to visit Lalibela.
ከልጅነቴ ጀምሮ ስመኝ የነበረው ምኞት ተሳክቶ ዛሬ ላይ የቅዱስ ላሊበላ አብያተ ክርስቲያናትን ለመጎብኘት ችያለሁ። እነዚህ አብያተ ክርስቲያናት ኢትዮጵያ የዓለም ቀደምት ታሪክና ባህል ባለቤት መሆኗን ያሳያሉ።
One of the earliest Christian kingdoms in the world.
25 ዓመታትን በዘለቀው የአዲስ አበባና የደብሊን ዲፕሎማሲያዊ ዝምድና በዓመት የ30 ሚሊዮን ዩሮ ድጋፍ የሚያደርገው የአይሪሽ ኤድ ወይንም የአየርላንዳውያን ትብብር የተሰኘው ግብረሰናይ ድርጅት እንደ ምልክትነት ይታያል። ከዚህ ትብብር ማዕቀፍ በተጨማሪ ደግሞ ጠቅላይ ሚኒስትሩ በጨቅላነታቸው ያለሙት፣ ዛሬ በጫማቸው ሊረግጡት ያልደፈሩት፣ በባዶ እግራቸውም የቆሙበት የዓለም የኪነ ህንፃ ዝማኔ ምስክር የሆነው ቅርስ አደጋ ላይ ነውና የአየርላንድ መንግስትም ቅርሱን ለማዳን ሁሉን አቀፍ ድጋፍ እንደሚያደርግ ገልጿል።
We've agreed that our Office of Public Works
ከሀገሪቱ ከፍተኛ ባለስልጣናትና ከባህልና ቱሪዝም ኃላፊዎች ጋር በሁለት ጉዳዮች ላይ ተስማምተናል። በቅድሚያም አደጋ ላይ የሚገኙትን የላሊበላ አብያተ ክርስቲያናትን ለማዳን በሚደረገው ጥረት የአየርላንድ መንግስት በእውቀትና ልምድ ለማገዝ ቃል ገብቷል። በሌላ መልኩ ደግሞ ይህ የመስህብ ቦታ ሰፊ የስራ ዕድል እንዲፈጠርበት እኛም እናግዛለን።
And that can bring economic development and a lot of jobs to people in Ethiopia.
አሁን ጠቅላይ ሚኒስትሩ ያደረጉትን የጉብኝት ምልከታዎች ጨምሮ አየርላንድና ኢትዮጵያ በቀጣይ 3 ዓመታት የሚያደርጉትን የትብብር ፍኖተ ካርታ የሚያሳይ ስምምነት በቀጣይ ግንቦት ወር የባህልና ቱሪዝም ሚኒስትሯ ወደ ደብሊን ተጉዘው እንደሚፈራረሙ ማወቅ ችለናል። አሁን የሁለቱ ሀገራት ትብብር ደግሞ የቱሪዝሙን ዘርፍ በማሳደግና የገጠር የስራ ዕድልን በማስፋፋት ላይ አተኩሯል። በቀጣይም አየርላንድ የላሊበላ አብያተ ክርስቲያናትን በቀንም በምሽትም ለጉብኝት ምቹ የሚያደርግ የአረንጓዴ መብራት ቴክኖሎጂ ተግባራዊ ታደርጋለች። የኢፌዴሪ የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳውም
የመግባቢያ ስምምነቱን ስንፈራረም ይሄንም አንድ የምናስገባው አንዱ ፕሮጀክት ይሄ ነው። አጠቃላይ ግን የቱሪዝም ላይ፣ cultural heritage ላይ greening ኡም የዚሁ አካል ሆኖ ማለት ነው።
የሰላም ብርቱ ጥገኛ በሆነው የቱሪዝም ዘርፍ ባለፉት ዓመታት በነበረው የሰላም እጦት በኢትዮጵያ የጉዞ ክልከላ እስከ ማድረግ የደረሱ በርካታ የዓለም ሀገራት ኤምባሲዎች እንደነበሩ ማስታወስ ይቻላል። ዶክተር ሂሩት ይናገራሉ። የጠቅላይ ሚኒስትር ሊዮ ኤሪክ ቫራድካር የላሊበላ ጉብኝት የአካባቢውን ሰላማዊነት እንዲሁም ለቱሪዝም ምቹነት ያሳያልና አንድምታው ጉልህ ነው ይላሉ።
ትልቅ ፋይዳ አለው። በቃ ኢትዮጵያ በጣም በጣም የቱሪስት ሀገር ነች። ቱሪዝም ደግሞ ሰላም ይፈልጋል። ስለዚህ የአንድ ሀገር ጠቅላይ ሚኒስትር ኢትዮጵያ ውስጥ መጥቶ በተለይም ደግሞ እንደዚህ ላሊበላ፣ አሁን አክሱም ይሄዳሉ። እንደዚህ አይነት ቦታ መጎብኘታቸው ለቱሪዝሙ ትልቅ የማስተዋወቂያ፣ በቃ አሁን አመቱ ሙሉ በዚህ ብቻ ማስተዋወቅ እንችላለን። ሰላም ነው ብሎ መናገርም ይቻላል። በእኒህ ጠቅላይ ሚኒስትር ብቻ ላሊበላና አክሱም ስለጎበኙ promotion ሰራን ማለት ነው።
ጠቅላይ ሚኒስትሩ የላሊበላ ጉብኝታቸውን አጠናቀው ወደ አክሱም ተጉዘው የአክሱም ሐውልትን፣ በሽሬም የስደተኞች ካምፕን ለመጎብኘት አቅንተዋል።